የጌታን ቃል መጽሐፈ ኢያሱ ምዕራፍ 1 ከቁጥር 5 ጀምሮ እስከ 9 ድረስ ያለውን አነባለሁ። አራት ቁጥሮችን ነው የማነባው። ከዛ በኋላ የተወሰኑ ነገሮችን አካፍላለሁኝ። ዛሬ የማካፍልበት የመጽሐፍ ቅዱስ ርዕስ ጽኑ በርቱ ነው። ጽኑ በርቱ ይላል የሰራዊት ጌታ እግዚአብሔር። በሕይወት በምትኖርበት ዘመን ሁሉ ማንም አይቋቋምህ፣ ከሙሴ ጋር እንደሆንኩ ሁሉ ካንተም ጋር እሆናለሁ፣ ከቶም አልጥልህም አልተውህም። ጽና፣ ለቀደሙት አባቶቻችሁ እሰጣለሁኝ ብዬ የማልኩላቸውን ምድር እንዲወርሱ ይህንን ሕዝብ የምትመራ አንተ ነህና በርታ። አይዞ ብቻ አንተ በርታ። ባሪያዬ ሙሴ የሰጠህን ትእዛዝ ሁሉ በጥንቃቄ ጠብቅ። በምትሄድበትም ሁሉ እንዲሳካልህ ወደ ቀኝም ወደ ግራም አትበል። ይህንን የሕግ መጽሐፍ ከአፍህ አይለይ፣ በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽም ቀንም ሆነ ሌሊት ከሐሳብህ አይለይ። ይህንንም ካደረግክ ያሰብከው ይቃናልሃል፣ ይሳካልሃል። በምትሄድበትም መንገድ ሁሉ እግዚአብሔር አምላክህ ከአንተ ጋር ነውና አይዞክ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አልነገርኩህምን? ይላል። አልነገርኩህምን? በጌታ በኢየሱስ ሃሌሉያ። አልፈራም በሉ እስቲ፣ እጸናለሁ በሉ እስቲ፣ በረታለሁ በሉ እስቲ። መጽናት መበርታት ምንም አማራጭ የሌለው ነገር ነው። በዚህ ምድር ብርቱ መሆን ያስፈልጋል። ብርቱ ካልሆናችሁ ይሄ ዓለም ለደካሞች የተሰራ ዓለም አይደለም። በራሱ ይሄ ዓለም ለብርቱዎች ነው የሚሆነው። ደካሞችን እያሸነፈ እየዋጠ እየጣለ የሚሄድ ዓለም ነው። የማትበረቱ ከሆነ ርቀት አትሄዱም፣ ትወድቃላችሁ። የሚመጣው ጦርነት የሚመጣባችሁ ውጊያ በሙሉ ሊጥላችሁ ነው የሚመጣው። ስለዚህ መበርታት የሚባለው ነገር አማራጭ የሌለው ነው። ኢየሱስ ጌታ ነው። መበርታቴ በሉ እስቲ፣ አማራጭ የለውም በሉ እስቲ፣ እበረታለሁ በሉ እስቲ። አዎ ለራሳችሁ ንገሩት። በርታ በርታ በል በሉት። አዎ ጠንከር ጠንከር በርታ በርታ ማለት ያስፈልጋል። አለበለዛ ይሄ ዓለም ደካሞችን reject እያደረገ ይጥላቸዋል። አይደለም ወይ? በማንኛውም ነገር ደካማ ከሆናችሁ፣ በመንፈሳዊ ሕይወታችሁ ደካማ ከሆናችሁ፣ በኢኮኖሚያችሁ ደካማ ከሆናችሁ፣ በጤናችሁ ደካማ ከሆናችሁ ይሄ ዓለም አይቀበላችሁም፣ ይጥላችኋል፣ ይገፋችኋል። ሰው እግዚአብሔር ይሄን ስለሚያውቅ እናንተን ማበርታት ይፈልጋል። ኢየሱስ ጌታ ነው። ሃሌሉያ። ለዛ ነው መጽሐፍ ሲናገር ደካማ የሆነ ሰው እንኳን ካለ እኔ ብርቱ ነኝ ይበል ይላል። ደካማነት ከተሰማችሁ እግዚአብሔር እያላችሁ ያለው ደካማነታችሁን እያሰባችሁ እያዘናችሁ ቆዩ ሳይሆንም እያለ ያለው ደካማው እኔ ምንድን ነኝ ይበል ይላል፣ ብርቱ ነኝ ይበል ይላል። ደካማ ነሽ ያለሽ ካለ እሱ ራሱ ደካማ ነው። ዛሬ በጌታ በኢየሱስ ስም ክፉን ቃል ሁሉ ከዘመናችሁ ላይ ሰብረዋለሁ። እኔ ብርቱ ሰው ነኝ በሉ እስቲ። እኔ ብርቱ ሰው ባልሆን ኖሮ ኢየሱስን የሚያክል ብርቱ ጌታ ለእኔ መስዋዕት አይሆንም ነበረ። ኢየሱስ እኔን ብርቱ ለማድረግ ነው ታላቅ መስዋዕት የከፈለው። ዝም ብሎ ደካማ እርስቱ የሆነውን ሕዝብ ለመዋጀት ነው ኢየሱስ ክርስቶስ ራሱን ቤዛ አድርጎ የሰጠው። ስለዚህ ደካማ ሕዝብ አይደለም የሚፈልገው፣ ብርቱ ሕዝብ ነው የሚፈልገው። ሃሌሉያ! ኢየሱስ ጌታ ነው። እበረታለሁ በሉ እስቲ። በሁሉ ነገር ዛሬ የእግዚአብሔር ብርታት ይገባባችኋል በውስጣችሁ። እንግዲህ እዚህ ጋር የሽግግር ወቅት ነው። ብዙ ጊዜ ነው ይሄንን ቃል አካፍያችሁ አውቃለሁኝ። በሌላ መንገድ ግን ሁሌም ሳካፍላችሁ ርዕሱን ብነግራችሁም የሆነ ሀሳቡን ብነግራችሁም ግን በዛ ውስጥ ግን አዳዲስ ነገር ሁል ጊዜም ይዤ እመጣለሁኝ ሁል ጊዜም። ስለዚህ እዚህ ክፍል ላይ እንግዲህ እግዚአብሔር መጣና ለኢያሱ ነገረው። ታውቃላችሁ ሙሴ ሲሞት ማንም ሰው አልነበረም። ቀብሩ የተፈጸመው በመላእክት አማካኝነት ነው። እና እንደምታውቁት በሙሴ ቀብር ላይ ማንም ሰው አልነበረም። ኢያሱም አላየም፣ ማንም አላየም። ስለዚህ ያየው እግዚአብሔር ስለሆነ መጣና ባሪያዬ ሙሴ ምን ብሏል አለው፣ መርዶ ነገረው። መርዶ ያየ ነው አይደለም? ያየ ወይንም የሰማ ነው የሚናገረው። እግዚአብሔር ስላየ ስለተመለከተ መጣና ለኢያሱ ባሪያዬ ሞቷል፣ ሙሴ ሄዷል አለ። ኢየሱስ ያድናል። ሃሌሉያ። አሁን አለው ይህንን ሕዝብ ይዘህ ለአባቶቻችሁ ወደ ተናገርኩት ተስፋ ቃል የምታስገባው አንተ ነህ አለው።
ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ሰው አንተ ነህ አለውና በሕይወት ዘመን ሁሉ ይህንን ሕዝብ ስትመራ፣ ወደ ከነዓን ስታስገባ፣ በሚያገኙ በጠላቶች ሁሉ ፊት በሕይወት ዘመን ሁሉ ማንም ምን አይልህም አለ፣ አይቋቋምህም። ሃሌሉያ! ኢየሱስ ጌታ ነው። ማንም አይቋቋመኝ በሉ እስቲ። ሰይጣን አይቋቋመኝም በሉ እስቲ። ክፉ ወሬ አይቋቋመኝም በሉ እስቲ። በጌታ በኢየሱስ ስም አልፋችሁ ትሄዳላችሁ። የጠራችሁ የታመነ ስለሆነ አልፋችሁ ትሄዳላችሁ። ማንም አይቋቋምህ ብሎ ቃል ገባለት። በሕይወት ዘመን ማንም አይቋቋምህ፣ ከሙሴ ጋር እንደነበርኩ ከአንተ ጋር ሆናለሁ አለ። ከዛ ነገር ግን አለው፣ ኢየሱስ ጌታ ነው። ነገር ግን ሁሌም አፍራሽ ቃል ነው ታውቃላችሁ። እንደዚህ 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 ይሆናል ተብሎ ነገር ግን ከተባለ በዛ ቃል ደግሞ ሌላ መስፈርት አለ ማለት ነው። ወይንም ከዛ ሰውዬ የሚጠበቅ ነገር አለ እንደማለት ነው። ነገር ግን አለውና ጽና፣ አይዞክ፣ በርታ አለው ማለት ነው። ታስገባለክ፣ ትመራለክ። ነገር ግን አንተ ምን ይጠበቅብሃል አለው? መጽናት ይጠበቅብሃል፣ መበርታት ይጠበቅብሃል አለው። እግዚአብሔር ስሙ ይባረክ። ሃሌሉያ። እናንተ ባልበረታችሁበት ነገር ዲያብሎስ ይበረታባችኋል፣ ወይንም ጠላታችሁ ምን ይላል? ይበረታባችኋል። መበርታት አማራጭ የሌለው ነገር ነው። እበረታለሁ በሉ እስቲ። አዎ፣ ካልበረታችሁ እግዚአብሔር ለእናንተ የተናገረውን ተስፋ ቃል እንኳን መውረስ አትችሉ። መበርታት በጣም አስፈላጊ ነገር። ካልጠነከራችሁ እግዚአብሔር ለሕፃን ልጅ ውርስ አያወርስም። ሕፃን ልጅን በሞግዚት ስር ነው የሚያስቀምጠው። እግዚአብሔር ለበረቱና ለጠነከሩ ኃላፊነቶችን ይሰጣቸዋል። ኃላፊነት ይሰጣቸዋል። እግዚአብሔር ኃላፊነት እንዲሰጣችሁ የምትፈልጉ ከሆነ መበርታት መጠንከር ያስፈልጋል። ገላትያ ምዕራፍ 4 ከቁጥር 1 ጀምሮ መጽሐፍ ሲናገር ሕፃኑ ምንም እንኳን የሁሉ ወራሽ ቢሆን አባቱ እስከ ቀጠረለት ቀን ድረስ ከሞግዚት በታች ይኖራል። ምንም እንኳን የሁሉ ወራሽ ቢሆን፣ በሕግ ደረጃ ለሱ የተፈቀደ ቢሆን፣ ካልበረታ፣ ካላደገ፣ ካልጠነከረ ግን ከሞግዚት በታች ይኖራል። ያ ማለት እየተመጠነ ይሰጠዋል ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። ይኸውላችሁ እግዚአብሔር ለምንድን ነው በጣም አስጠንቅቆ ነው የተናገረው። ነገር ግን በርታ፣ ጽና፣ አይዞክ፣ ደግሞ ይሄንን ቃል በቀንና በሌሊት አስበው አሰላስለው፣ የዛን ጊዜ መንገድ ይቀናልሃል። ከዛ በኋላ አይዞ በርታ ጽና ብዬ አልነገርኩህም ወይ? ከዚህም በፊት ነግሮታል። አሁንም ደግሞ ምን አለው? ነግሬሃለሁ። ለምንድን ነው ደጋግሞ አይዞ በርታ ጽና፣ አይዞ በርታ ጽና እያለ የተናገረበት ምክንያት? ሰውየው ከፊት ለፊት በጣም ብዙ የሚዋጋቸው ከተሞች ስለነበሩ፣ የሚገዳደሩ ሰዎች አሞራውያኖች፣ ኬጢያውያኖች፣ ፌርዛውያኖች፣ እነዚህ ከነዓናውያኖች ስላሉ መበርታት ያስፈልግሃል አለው። So እግዚአብሔር ከተናገራችሁ በኋላ በተናገራችሁ ነገር ላይ የሚገዳደራችሁ ነገር አለ። በጣም ሰው የማያስተውለው ነገር ይሄ ነው። እግዚአብሔር ይናገራል፣ ልክ ነው። ከተናገረ በኋላ ያ ነገር በጠላቶች የተያዘ እንደሆነ ግን አያውቅም ሰው። እግዚአብሔር ከነዓናውያንን አሳልፌ እሰጣለሁ ሲል ከነዓናውያን የሚባል ሕዝብ እዛ ቦታ ላይ ነበረ። የተቆፈረ ጉድጓድ የተተከለ ወይን ትበላለህ ብሎ ሲነግረው ያንን የቆፈሩና የተከሉ ሰዎች አሉ። ኤናቃውያን የሚባሉት እንደውም ደግሞ ረጃጅሞች ሰዎች አሉ። ስለዚህ እግዚአብሔር እነዚህን ሰዎች ለማሸነፍ አንተ ራስህ መጀመሪያ ምን ማለት አለብህ አለ? መበርታት አለብህ። እግዚአብሔር የተናገራችሁን ተስፋ ቃል ለመውረስ መበርታት አለባችሁ። ትንቢት ተነግሮላችሁ ከሆነ በተነገረላችሁ የትንቢት ቃል መዋጋት ያስፈልጋችኋል። ጳውሎስ ለልጁ ለጢሞቴዎስ ሲነግረው አንተ ግን አለውና በተነገረልህ የትንቢት ቃል ምን በል አለው? ተዋጋ። እግዚአብሔር እንደዚህ ብሎኛል፣ ስለዚህ ጠላቶች ልቀቁ በል ማለቱ ነው። ያንን የማታደርጉ ከሆነ ጠላቶች ከበረቱባችሁ ማስለቀቅ አትችሉ። በጌታ በኢየሱስ ስም መበርታት ይሁንላችሁ። ኢየሱስ ያድናል። አሁን ኢያሱን እንግዲህ እግዚአብሔር ለኢያሱ የተናገረ በርታ ያለበት ምክንያት እዚህ ምድር ላይ ተጨባጭ ስፍራ ነበረ። እግዚአብሔር ተስፋ ቃል ለአባቶቹ የገባው ተስፋ ቃል ነበረ። ያንን ተስፋ ቃል እንዲወርሱ ነው በርታ፣ ጽና፣ አይዞ ምናምን እያለ የነበረው። ለኛ አሁን ምንድን ነው? በምን መንገድ እንበርታ? በምን በምን ዙሪያ እኛ መበርታት አለብን?
እግዚአብሔር የተናገረን ተስፋ ቃል ለመውረስ፣ ሕይወታችንን በትክክለኛው መንገድ ለመምራት እኛ በምን መንገድ እንበርታ? ኢያሱና እኛ የተለያየን ሰዎች ስለሆንን ቃሉን ወደ እኛ እናቅርበው፣ ወደ ራሳችን እናምጣው። በምን እንበርታ? አንደኛ መጽሐፍ ቅዱሳችን በአዲስ ኪዳን እንደሚናገረው ኤፌሶን ምዕራፍ 2 ቁጥር 10 ላይ እንደሚያወራው በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። በጌታ በረታለሁ በሉ እስቲ። በጌታ ነኝ፣ በጌታ ነኝ ማለት ብቻ ሳይሆን በጌታ ራሱ መበርታት በጣም ያስፈልጋል። በጌታና ታላቅ በሆነው ይለዋል ትርጉሙ፣ ታላቅ በሆነው ኃይሉ የበረታችሁ ሁኑ ይላል። በጌታ እየበረታችሁ ካልሄዳችሁ፣ በእግዚአብሔር ኃይል እየጠነከራችሁ ካልሄዳችሁ ጠላታችሁን ማሸነፍ ምን አትችሉም፣ አትችሉም። በክርስቶስ ኢየሱስ ያለውን ሕይወት የመለማመድ ልምድ ያስፈልጋል። በጌታ መበርታት ማለት የክርስቶስ ኢየሱስን ሕይወት መኖር ማለት ነው። ሌላ ምንም ሰፊ ትርጉም የለውም። ኢየሱስ ምን አይነት ሕይወት ይኖር ነበረ? በምድር ላይ ሲኖር ኢየሱስ ክርስቶስን ስትመለከቱት ምን አይነት ሰው ነበር ለእናንተ? ኢየሱስ እኮ ምድር ላይ በኖረበት ሰዓት በእውነት በቃ ማለት ምን አይነት የሚገርም ማንነት ነው ልትከተሉት የምትፈልጉት ማለት። እኔ ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ አጥንቼው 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 ወንጌላትን ሳጠና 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 እንደው ጌታም ባይሆን ዝም ብሎ የእሱ ተከታይ ብሆን ደስ ይለኛል። ምክንያቱም የተናገረውን ነገር ሁሉ የሚያደርግ ነው። አይደለም ወይ? ማንንም በዚህ ምድር የማይፈራ ነው። በዚህ ምድር ሲኖር ጸሐፍት ፈሪሳውያኖች እያሉ እናንተ የተለጎመ የተሸፈነ መቃብር ናችሁ ብሎ የሚናገር ደፋር ሰው ነው። ሰዎችን በፍቅር የሚያስተምር፣ ከኃጢአተኛው ጋር ቀርቦ የሚበላ የሚጠጣ፣ የኃጢአተኛ ወዳጅ የተባለ፣ ለሰው ቅርብ ስለሆነ ራሱን ስለማያርቅ የእሱ ወዳጅ ዝም ብሎ በቃ ብሆን እንኳን። ሰዎች ታውቃላችሁ አይደል? የፈላስፎች ደቀ መዝሙር ይሆናሉ አይደል? እኔ የእንትና ነኝ፣ እኔ የእንትና ነኝ የሚሉት አላቸው። Just እንደዛ እንኳን ቢሆን ኢየሱስን መከተል መኮረጅ ውድ ነገር ነው። ኢየሱስ ጌታ ነው። ስታዩት ኢየሱስ ምድር ላይ እዩት። ዝም ብሎ ሰማይ ላይ በቃ ጸጉሩ ነጭ ነው፣ አይኑ የእሳት ነበልባል፣ ልክ ነው። ያ ታላቅ glory ነው፣ ክብር ነው። ግን ኢየሱስ እንደ ሰው ተመላልሷል። እኛ ጋር ከሰው ጋር በልቷል፣ ከሰው ጋር ጠጥቷል፣ ከሰው ጋር አውርቷል፣ ካዘኑት ጋር አዝኗል፣ አልቅሶ ያውቃል፣ ስቆ ያውቃል፣ በመንፈሱ ተበሳጭቶ ያውቃል። የሰው feeling ያለው ወዳጅ ነው እሱ። እና እዩት፣ ጠጋ ብላችሁ ስታጠኑት ወንጌልን እንደዛ አጥኑት። በጌታ መበርታት ማለት የኢየሱስ ክርስቶስን የህይወት ስርዓት መከተል ማለት ነው። ሌላ ማለት አይደለም። ለዛ ነው እናንተ በቀረውስ እንግዲህ አላቸው። ከላይ ስለ ባሪያ፣ ስለ ጨዋ፣ ስለ ጌቶች፣ ስለ ምናምን አውርቶ በቀረውስ በጌታና በኃይሉ ችሎት ምን ያላችሁ ሁኑ አለ፣ የበረታችሁ ሁኑ አለ ማለት። ሃሌሉያ። ስለዚህ መበርታት ያለብን በጌታና በኃይሉ ችሎት መበርታት አለብን። በጌታ መበርታት ማለት በማንነቱ መበርታት። እሺ፣ በኃይሉ ችሎት ደግሞ ማለት የእግዚአብሔርን ኃይል የመለማመድ ልምድ ይኑራችሁ። ስትጎሉ ይታወቃችሁ። ሞባይላችሁ ባትሪውን ሲጨርስ ያስታውቃል አይደለም? መጀመሪያ ቀይ ያበራላችኋል። ከዛ low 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 እያለ ይጮሃል አይደለም? አንዳንድ ሰው እንደዛ ነው። Low low እያለ እየጮኸ ግን ቻርጅ አያደርግ። አሁንም full ነኝ ብሎ ያስባል። የእግዚአብሔርን ኃይል ቀርቦ የመሞላት ልምድ ያስፈልጋል። ልክ ነው። በመንገዳችን ስንሄድ፣ ስንወጣ፣ ስንገባ በዚህ ዓለም በሚደርስብን መከራ ሁሉ ድካም ሊኖር ይችላል። በቃ መዛል ሊኖር ይችላል። እንደዛ በጣም ብዙ ጊዜ ሆኜ አውቃለሁ። እኔ በጣም ብዙ ጊዜ ሰዎች በጣም trust አድርጊያቸው ሲክዱኝ፣ በቃ አሁን በቃ ብዬ አይኔን ስጥልባቸው የሆነ ነገር ሲሉ ሲያደርጉ ውርድ ብዬ አውቃለሁ። ግን ደግሞ ቸር ስላለ፣ አቅም የሚሰጥ ስላለ፣ ጉልበት የሚሰጥ ስላለ እጠጋለሁ። በዚህ ነገር አቅም አጥቻለሁ፣ ጉልበት አጥቻለሁ፣ ኃይል እፈልጋለሁ ስል የእግዚአብሔር ኃይል በሙላት በላያችን ላይ ይመጣል። በጌታ በኢየሱስም ኃይል ይሁንላችሁ። ኃይል በጣም ወሳኝ ነገር ነው። ኢየሱስ ለደቀ መዛሙርቱ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ከተናገረ ዋና ነገር አንዱ ኃይል ነው። እናንተ አላቸው ኃይልን ሳትቀበሉ ከኢየሩሳሌም ምን እንዳትሉ አለ፣ እንዳትወጡ። ምክንያቱም ያለ ኃይል ከወጣችሁ አትችሉም ማለት ነው። መበርታት ያስፈልጋል። የእግዚአብሔርን ኃይል መለማመድ፣ በቤታችን መለማመድ ያስፈልጋል። በጉባኤዎች ስንገኝ መለማመድ ያስፈልጋል። ይህንን አገልግሎት ስናጸናው፣ ይህን አገልግሎት ስናጸና ብዙ ሰው የኃይሉን አገልግሎት በጣም reject ያደርግ ነበር። በጣም በቃ በዙሪያ ያሉ ሁሉ አይፈልጉትም ነበረ። በቃ አንተ ለምን አታስተምርም? በቃ ጥሩ ነው ስታስተምር፣ አስተምር፣ ትምህርት አስተምር፣ በቃ ይህንን ተወው ይላል። አውቃለሁኝ ለምን ያ እንደሚባል። ጠላት ንግግር አይፈራም። ጠላት የሚፈራው power ነው የሚፈራው፣ ኃይል ነው የሚፈራው፣ እሳት ነው የሚፈራው። ኢየሱስ ጌታ ነው። እና እየተሰደብን እየተተቸን ብዙ ነገር እያልን አሁን ሰው ለምዷል። የእግዚአብሔርን ኃይል ያውቃል። መገኘቱ ሲመጣ ሽታውን አሮማውን ይገባዋል። ኢየሱስ ያድናል። ሃሌሉያ። ስንጀምር ግን በጣም አይፈለግም ነበር። ማይፈለግበት ምክንያት እግዚአብሔር ለደከሙት ኃይል የሚሰጥበት ፕሮግራም እንደሆነ ስለሚያውቀው ነው። ማይፈለገው ለዛ ነው ነበር። ምክንያቱም ሰው እኔ እንደናንተ ስራ ሰራ ነበር። የራሴ ነገር ውስጥ በጣም ብዙ ነገር ውስጥ ገብቼ አውቃለሁ። እና እንደክማለን። Especially በስራ ውስጥ ስትሳተፉ፣ ከዚህ ዓለም ሰዎች ጋር ስትገናኙ በብዙ ነገር መልካም ያልሆነ አስተዳደር አለ፣ ምን አለ፣ ምን አለ፣ ክፉ ሰዎች አሉ። ስታገኟቸው ትወርዳላችሁ። ወርዳችሁ እሺ፣ የእግዚአብሔር ቤት ኃይል መቀበያ ካልሆነ ምንድነው ትርፉ? ምንድነው ትርፉ? ዝም ብለን በቃል ተነጋግረን ዳዊት ወደ እንትን ሄደ፣ ከዛ ጎልያድን ወረወረና መታ፣ ከዛ አለቀ፣ ቻው፣ እግዚአብሔር ይባርካችሁ። ሰው ኃይል ካልተካፈልን ምንድን ነው ትርጉሙ? ጳውሎስ ሲናገር ግን እንደዚህ አለ፣ እኔ ወደ እናንተ ስመጣ በቃል ጥበብ በሚያባብል ቃል ወደ እናንተ ምን አላልኩኝም አለ፣ አልመጣውም። ቃሌም ስብከቴም ኃይልም በመግለጥ ጭምር ነበረ እንጂ አለ። ሃሌሉያ። ምክንያቱ ምንድነው ጳውሎስ ሲባል የእናንተ እምነት በቃልና በንግግር ላይ ሳይሆን በእግዚአብሔር ኃይል ላይ እንዲመሰረት ስለምፈልግ ነው አለ። እምነታችን ሊመሰረት የሚገባው ንግግር ላይ ሳይሆን የእግዚአብሔር ክንድ ላይ ነው። የእግዚአብሔር ኃይል ማለት የእግዚአብሔር ክንድ ማለት ነው። ኢየሱስ ያድናል። ሃሌሉያ። ኃይሉ ተአምራት ያደርጋል በሉ እስቲ። እውነቴን እኮ ነው። ጳውሎስ እኮ በቃ እንደዛ ነው። ንግግር አይደለም። በእናንተ ዘንድ ስኖር እኔ አላቸው። አይቷቸው አይቷቸው ከሱ በላይ የሚናገሩ እኮ ሰዎች አሉ፣ ታውቃላችሁ። የሚናገሩ ሰዎች አሉ። እና እነዚህን ግን አያቸውና ንግግር ጳውሎስ በንግግርም tough ሰው ነው ታውቃላችሁ አይደለም? እንደው ሲያዩት ስጋው ደካማ ነው፣ ንግግሩ ግን ኃይለኛ ነው ይሉታል አይደለም? እንደዚህ የሚሉት ክፉ ሰዎች ናቸው። By the way ጥሩዎቹ አይደሉም እንዲህ የሚሉት። ምክንያቱም በንግግሩ ይጎስማቸዋል፣ የሆነ ነገር ያደርጋቸዋል። እና ሲታይ በእጃውን ብንይዘው ደቃቅ ነው፣ ሲናገር ግን ምንድን ነው ይላሉ? ብርቱ ነው። ንግግር ያውቃል። ግን ደግሞ የሰዎቹ እምነት ንግግር ላይ እንዳይሆን ስለፈለገ ብቻ እኔ እናንተ ጋር ኃይልን እየገለጥኩኝ የማደርግበት ምክንያት እምነታችሁ የእግዚአብሔር ኃይል ላይ እንዲመሰረት ስለምፈልግ ነው ይላቸዋል። የእግዚአብሔር ኃይል ያስፈልጋል በሉ እስቲ። ያስፈልጋል። እውነቴን ነው የምነግራችሁ። የእግዚአብሔር ቃል ሲነገር የእግዚአብሔር ኃይል መንቀሳቀስ አለበት። ሲጸለይ የእግዚአብሔር ኃይል መንቀሳቀስ አለበት። ያ ካልሆነ ሰዎች ነፃ አይወጡም፣ አይፈወሱም፣ አይባረኩም። የሚባርከን የእግዚአብሔር ኃይል በመካከላችን መኖሩ ነው። ስለዚህ ምን ማድረግ አለብን እኛ ካላችሁ የእግዚአብሔርን ኃይል መሞላት አለባችሁ። በጌታና በኃይሉ ችሎት መበርታት አለባችሁ። አለበለዛ ከባድ ነው። ይሄ ጊዜ በጣም ከባድ ጊዜ ነው። እውነቴን ነው የምነግራችሁ። ብትስቱ የምትመለሱት በእግዚአብሔር ኃይል፣ የእግዚአብሔር ኃይል የምትለማመዱ ስትሆኑ ታውቁታላችሁ። ከእናንተ እኔ I know አውቀዋለሁኝ፣ ሲያቅተኝ አውቀዋለሁ። የለም ዛሬ ኃይል የለም እላለሁ። ለራሴ እኮ ነው የምለው። የለም ሎ ይላል፣ እየጮኸ ነው ይላል። ሲኖር ካላወቃችሁ ሲሄድም አታውቁም እኮ። ሲኖር ግን የምታውቁ ከሆነ ሲሄድ ታውቃላችሁ። ወይም እግዚአብሔር ይሄዳል እያልኳችሁ አይደለም። እግዚአብሔር አይሄድም አይመጣም። በአዲስ ኪዳን እንደዛ ነው። ግን ደግሞ የእግዚአብሔር ኃይል ግን በእናንተ የሚገልጠውን አቅሙን ግን ይቀንሳል፣ ዝም ይላል። ካወቃችሁት ከዛ ቻርጅ ቦታ ትሄዳላችሁ ማለት ነው። 3 ሰዓት አንድ እንኳን ስልክ 3 ሰዓት ቻርጅ መደረግ አለበት አለበት የለበት? እናንተም 3 ሰዓት አድርጉ።
አለበለዚያ ባትሪው ምን ይላል ትላላችሁ? ይሞታል እኮ ምናምን ትለየለ እንዴ? እኔ ብቻ ነኝ የሚለው? ባትሪው ምን ይላል? 30 ደቂቃ፣ 20 ደቂቃ፣ 40 ደቂቃ ቻርጅ ካረኩት ይሞትብኛል ትላላችሁ። Full እስኪሆን 3 ሰዓት ጠብቀው ምናምን ይሏቸዋል አለ የሚሸጡላችሁም ሰዎች። 30 ደቂቃ ምናምን ምናምን እያረጋችሁ ነው low low እያለ ባትሪው እየሞተ ያለ።